ኢትዮጵያ ለመጀመሪያ ጊዜ ከ1.5 ትሪሊየን ብር በላይ በጀታለች። በዕዳ፣ በስራ አጥነትና በዋጋ ንረት የሚናጠው ኢኮኖሚ አሁን ደግሞ ወደ ነፃ ገበያ ለመሻገር እየጣረ ያለ ይመስላል። መንገዱ ወዴት ይወስዳል? ጤና ይስጥልን። ይህ ከስምንተኛ ወለል ነው። ክቡራትና ክቡራን፣ ይህንና ሰሞነኛ የማክሮ ኢኮኖሚ ጉዳዮችን ሊያወያዩን ሁለት ነባር ኢኮኖሚስቶችን እዚህ ጋብዘናል። አብራችሁን ቆዩ። የዋዜማን ጥሪ ተቀብላችሁ ፈቃደኛ ሆናችሁ እንግዶቻችን ስለሆናችሁ በጣም እናመሰግናለን። ለውይይታችን የመጀመሪያውን ጥያቄ ሰፋ ያለ ስዕል እንዲሰጠን ከመጀመሪያው ጥያቄ እንጀምር። ይሄ የ2017 የኢትዮጵያ በጀት 971 ቢሊዮን ብር ነበር። 550 ቢሊዮን ብር ተጨምሮ ወደ 1.5 ትሪሊየን ብር ገደማ ሆኗል። የብዙዎች ስጋት አገሪቷ ካለባት የውስጥና የውጪ ዕዳዎች አጠቃላይ ዕዳው ወደ GDP 50 ግድም 50% አካባቢ ነው። የምርታማነት ማሽቆልቆል ያሉት፣ በተለይ በሁለቱ ክልሎች ሰላም ማጣት የመጣው፣ የዋጋ ንረቱ፣ እነዚህና ሌሎች አሁናዊ የማክሮ ኢኮኖሚው ችግሮች፣ የሀገሪቱ አጠቃላይ ችግሮች አኳያ ይሄን ያክል በጀት መሰብሰብ የሚያስችል፣ በተለይ ከሀገር ውስጥ መሰብሰብ የሚያስችል አቅም አለ ወይ ብለው የሚጠይቁ ኢኮኖሚስቶች አሉ። ከዚህ ጥያቄ እንጀምር።
እሺ፣ እንግዲህ አንዳንድ ሁኔታዎች ተጨባጭ መረጃ የሚጠይቁ ናቸው። ተጨባጭ መረጃዎች በእጅ ላይኖሩ ይችላሉ። ግን አጠቃላይ ግንዛቤ ለመውሰድ ያህል የበጀት በአጠቃላይ fiscal policy ን የተመለከተ ጉዳይ ነው። Fiscal policy ደግሞ የመንግስት ገቢና ወጪን የተመለከተ ጉዳይ ስለሆነ፣ ነገር ግን በራሱ በመንግስት በጀትና ገቢና ወጪ ማመጣጠን ላይ የተወሰነ ሳይሆን ወደ ኢኮኖሚው ተሸጋግሮ ኢኮኖሚውን ያስፋፋል ወይስ ያኮማትራል ወይስ ምን ያደርጋል የሚለው በጽንሰ ሀሳብ ደረጃ ሊጠና የሚገባውና ወደ ቁጥሩ ላይ ከመምጣታችን በፊት ይህንን በመጠኑ ማብራራት የሚያስፈልግበት ሁኔታ አለ። ይህ ብቻ ሳይሆን ደግሞ fiscal policy ውና monetary policy ው መስተጋብር አላቸው። ለምሳሌ እንዳልከው 1.5 ትሪሊየን ብር ወደ ኢኮኖሚው ሲገባ የዋጋ ንረት የ expansionary ነው ፖሊሲ ነው የሚባለው። ምክንያቱም ኢኮኖሚውን ያስፋፋል። ብዙ በጀት በወጪ መልክ ወደ ኢኮኖሚው ሲገባና የዋጋ ንረትን እንዳይፈጥር በ monetary policy ደግሞ contractionary monetary policy ቢወሰድ inflation እንዳይፈጠር ወይም ደግሞ የዋጋ ንረት እንዳይፈጠር ለማድረግ የሚቻልበት ሁኔታ፣ ሁለቱን monetary policy ውንና fiscal policy ውን አቀናጅቶ መምራት እንግዲህ የአንድ መንግስት ኃላፊነት ነው። በዝርዝር ወደ fiscal ኡ ብቻ አሁን ስንመጣና ወደ ኢኮኖሚው ስለሚተላለፍበትም ሁኔታ ትተን በጀቱን መንግስት ስለሚያመጣጥንበት ሁኔታ፣ ብዙ ጊዜ ማንኛውም መንግስት፣ ኢትዮጵያም ሆነ ሌላ ሀገር መንግስት በጀቱን አመጣጥኖ አያውቅም። ብዙ ሀገራት ኢትዮጵያንም ጨምሮ በበጀት ጉድለት ወይም budget deficit ውስጥ ነው የሚሰሩት። እነኚህ በተለይ ታላላቅ እና ሀያላን ሀገራት በዚህ እነሱም የታወቁ ናቸው።
ግን አቶ ጌታቸው፣ ማጠንጠኛችን ጥያቄው ምንድን ነው? ይሄን ያክል በጀት ሊሰበስብ የሚችለው አንድ መንግስት ከእርዳታውም ከብድሩም እና ከሀገር ውስጥ domestic revenue ከሀገር ውስጥ ከሚሰበስበው ነው። ግን በዋናነት አሁን ከብድሩና እዳዎቹን ከብድሮች ከሚመጡት ሊመጡ ከሚችሉትም ከነሱ ትተን ከሀገር ውስጥ ግን በዚህ ደረጃ ባጀቱ ሊያሟላ የሚችል፣ መሰብሰብ የሚያስችል ነባራዊ ሁኔታ አለ ወይ ነው። ብር ወደ ማተም ሊገባ ይችል ይሆናል የሚል ስጋት ስላለ ነው። ከዛ አኳያ ነው።
ጥሩ፣ ወደ ዝርዝሩ እየመጣው ነው። እንግዲህ ወደ ዝርዝሩ ስትመጣ ገቢ ምንድን ነው? ከምንድን ነው የሚገኘው? እስከ ዛሬ ምን ያህል ተሰብስቧል? ከምን ከምን ምን ያህል ተሰብስቧል የሚለው በዝርዝር ማየት ያስፈልጋል። ይህንንም እንግዲህ የአንድ መንግስት ገቢ ታክስ ገቢና ታክስ ካልሆነ ገቢ ብሎ በሁለት ትላልቅ ክፍሎች ይከፈላል። አብዛኛው ታክስ የሆነ ገቢ ነው። ታክስ የሆነው ገቢ ራሱ ለሁለት ይከፈላል። የስራ ግብር ገቢ አለ፣ የንግድ ትርፍ ግብር አለ። የስራ ግብር እንግዲህ ከሰራተኞች የሚሰበሰብ ግብር ነው። የንግድ ትርፍ ግብር ደግሞ ከንግድ ትርፍ የሚሰበሰብ ሆኖ በኢኮኖሚ እንቅስቃሴ ላይ የተመረኮዘ ነው። የኢኮኖሚ እንቅስቃሴው ሲዳከም ገቢውም ይዳከማል። የኢኮኖሚ እንቅስቃሴ ሲበረታታ ገቢውም ይበረታታል። አሁን ኢትዮጵያ ባለችበት ሁኔታ ይሄን ያህል ልትሰበስብ ትችላለች የሚለው ጥያቄ ግን ዝርዝር ጥናት የሚፈልግ ነው። በእያንዳንዱ ክልል አሁን ባለንበት ሁኔታ ጦርነት በየአካባቢው አለ፣ ሰላም ብዙ ቦታ የለም። በእነኚህ አካባቢዎች አምራች ድርጅቶች ያመርታሉ፣ እያመረቱ ነው ወይ የሚል ጥያቄ ይነሳል። ሁለተኛ፣ ኢትዮጵያ እስካሁን ግብሯ የተመሰረተው ከከተማ ነበርና በገጠር የመሬት ወይም ደግሞ የግብርና ስራ ግብር ብዙም አትሰበስብም ነበረ። በዚህ ምክንያት ከሌሎች ሀገሮች ጋር ሲነጻጸር ከ GDP ratio ኢትዮጵያ የታክስ ገቢዋ ዝቅተኛ ነው። ይህንን ለማሟላት ደግሞ ሁሌ ትበደራለች። መበደሩ ራሱ ደግሞ በ UN convention ምክንያት ከ3% ከ GDP በ Maastricht Agreement የሚባል አለ። በዛ agreement መሰረት የ GDP ህን 3% ያህል ብቻ እንጂ ከዛ በላይ እንዳትበደር እነ ብድር እንዳትወስድ ዓለም አቀፍ ተቋማት እነ World Bank እና IMF እንትኖች ይቆጣጠራሉ። በዛ እንትን ውስጥ ግን ትበደራለች እና በአጠቃላይ በዝርዝር ወደፊት ምን ይመጣል የሚለው፣ ይህንን የሚያክል ወጪ ለመሸፈን የሚያስችል የራሷ ገቢ መሰብሰብ ትችላለች የሚለው ፖለቲካዊ ሁኔታ፣ ማህበራዊ ሁኔታ፣ ኢኮኖሚያዊ ሁኔታ ተጠንቶ፣ የሰላሙ ሁኔታ ታይቶ ወደፊት ምን ያህል ሊሰበሰብ የሚችላል የሚለው ነገር በጥናት ሊደረስበት የሚችል ሁኔታ ነው እንጂ እንደዚሁ በአንድ ቃለ መጠይቅ የሚመለስ አይደለም ልልህ ነው።
እሺ፣ thank you። ያው አቶ ጌታቸው ዋናውን ፍሬ ሀሳቡንም እንትን አድርገውታል። ምናልባት አንድ ሁለት ነገሮች መጨመር ያለብኝ ይመስለኛል። ያው ኢትዮጵያ እያደገች ያለች ሀገር ነች። ስለሆነም እድገቷን የሚመጥን የሆነ ወጪ ያስፈልጋታል። ቀድሞም በነበረው ርዕዮተ ዓለም፣ በልማታዊ መንግስት ርዕዮተ ዓለም መንግስት ቀጥተኛ የሆነ ተሳትፎ በኢኮኖሚ ውስጥ መኖር ሊኖረው ይገባል የሚል እምነት ስለነበረ deficit ኣችን ጥጉ ላይ፣ አሁን ቅድም የጠቀሱት የጉድለቱ የበጀት ጉድለቱ 3% ላይ ጥጉን ይዘን ነው ሁሌ ስንንቀሳቀስ የነበረው። ባለፉት ዓመታት ደግሞ ከዛ የሚበልጥ 4%ም የደረሰበት ጊዜ አለ። መንግስት ይህን ከግንዛቤ ከቶ ይሄ ቀጣይነት ሊኖረው እንደማይችል በተወሰነ መልኩ አይቶ ባለፈው ዓመት የነበረው በጀት 2016 ከ2015 ጋር ሲነጻጸር በጀቱ በ0.8% ብቻ ነበር እንዲያድግ የተደረገው። በ0.8 ማደግ ማለት in real term ስናየው መቀነስ፣ የበጀት መቀነስ ማለት፣ ምክንያቱም 30 ምናምን percent inflation አለ እና ባለፈው ዓመት የሰጠነው በጀት በዚህም ዓመት የመግዛት አቅሙ ተመሳሳይ እንዲሆን ከፍ ያለ እድገት እንዲኖረው ይጠበቃል። ያንን አላደረገም። ያ ደግሞ አንዱ ግንዛቤ ምንድን ነው? የገንዘብ ፖሊሲውም ቅድም እንደተባለው ከ fiscal ኡ ጋር አብሮ መሄድ ስላለበት የገንዘብ ፖሊሲም tightened መሆን አለበት የሚል እምነት ላይ ተደርሶ ስለነበር በ0.8 ነበር ያደገው። በዚህኛው ዓመት 970 ቢሊዮኑ እንትን ሲል ከባለፈው ዓመት 25% ነው እና በሁለቱ ዓመቶች አንድ ላይ ስንመለከተው ወደ 12% on average እድገት የሚያሳይ ነው እና በጣም ካለው inflation አንጻር በጣም outrageous የሚባል እድገት አይደለም። ነገር ግን ከዛ በኋላ ተጨማሪ supplementary በጀቱ ከ IMF ጋር በነበረው ስምምነት የተወሰነ የውጭ ምንዛሪ እንደሚመጣ ስለታወቀ ያንን match የሚያደርግ በጀት ነው። ያ የሚመጣው ነገር በብር match መደረግ አለበት። መንግስት ወጪ የሚያወጣውን ነገር እንዲሸፍንበት ማለት ነው። ያንን match እንዲያደርግ ነው። እና ጥሩ የተገለጸው ነገር እንዴት ነው ፋይናንስ የሚደረገው ነው። አቶ ጌታቸው ገልጸውታል። ታክስና ታክስ ያልሆኑ ገቢዎች አሉት። ከዛ በተጨማሪ ተጨማሪ ጉድለት ካለበት በምን ይሞላል? መጀመሪያ በእርዳታ ይሞላዋል። ምክንያቱም ያ መመለስ የማያስፈልገው የውጭ ምንዛሪ ነው። ይሄ ኢኮኖሚ ላይ ጉዳት የማያደርስ ነው። ከዛ ቀጥሎ ያለውን በውጭ ምንዛሪ ከውጭ በወጪ ብድር ይሞላዋል። Prefer የሚደረገው በወጪ ብድር ይሞላዋል። ያም back የሚያደርግ የውጭ ምንዛሪ ስለሚኖረው ጥሩ ይሆናል፣ አሁን እንደተደረገው ማለት ነው። ከዛ በለጠ ጉድለት በሚኖርበት ጊዜ ደግሞ ከሀገር ውስጥ ብድር፣ የሀገር ውስጡ ብድር ያው የግሉን ዘርፍ ትንሽ ንቅ ያደርገዋል እንትን ነው። ከዛ የበለጠ ጉድለት ሲኖር ነው ወደ ብር ማተም ወደሚባለው የሚካሄደው ማለት ነው። እንግዲህ ቅድም እንዳልኩት ይቺ ተጨማሪዋ supplementary በጀቷ ነች 1.5 ትሪሊየን እንዲደርስ 1.4 550 ቢሊዮኗ already በውጭ ብድር match የተደረገች ስለሆነች ያ extra ብር ማተም ላይ ያደርሰናል የሚል ስጋት
እዚህ ጋር አሁን ይሄን ስጋት እንዲመጣ የሚያደርጉ ሰዎች የሚያነሱት አንዱ ነገር ቴዲ፣ no፣ ከዚህ ባጀት ውስጥ ለ debt servicing ብዙ ብር ነው የተመደበው ነው አንደኛ። ሁለት፣ አሁን ይሄ ውስጥና የውጭ አጠቃላይ ብድር አሁን ቅድም እንደጠቀስነው ወደ ግማሽ የ GDP ው ወደ ግማሽ አካባቢ ነው። በጣም debt stressful የሆነ ኢኮኖሚ ነው። ከዚህ አኳያ
የ debt ኡን ጉዳይ በደንብ እንደምናነሳው ስለገመትኩኝ ነው። አንደኛ የ IMF ፕሮግራም ትንሽ ሰፋ ያለ implication ያለው ነው። ከ IMF ጋር ስምምነት በምታደርግበት ጊዜ ኢትዮጵያ ከሌሎች አውሮፓ ሀገራት ከሚሰጡት ብድርም አንጻር እነ ቻይናን even የእድር ሽግሽግ፣ የዕዳ ሽግሽግ መደረጉ አይቀርም የሚል ነው እና ያ የኢትዮጵያን የ debt sustainability analysis over the next years ፕሮግራሙ በሚካሄድበት ጊዜ ምን ያህል ትከፍላለች የሚለውን በየአመቱ እሳቤ ተደርጎ ነው ብድሩ በሚመጣው እንትኑ የሚያደርገው። ስለዚህ debt distress ውስጥ ተጨማሪ የሚከት ነው ብዬ አላምንም እንትኑ፣ ምክንያቱም እንዳልኩት ነው፣ በፕሮግራሙ ውስጥ የታቀፈ ነው። ሰፋ ያለ macroeconomic
Negotiation የቆየው የተራዘመው በዚህ የተነሳ
እነኚህ ነገሮች ሁሉ ሲያጸዱ ነው እና አበዳሪዎችም even የቦንድ ራሱ የያዙ ሰዎችን ታራዝሙላላችሁ፣ ምን ያህል ታራዝሙ የሚለው ድርድር holistic በሆነ መልኩ ስለሄደ ያንንም ያቀፈ ነው ፕሮግራሙ። ያንን አቅፎ ነው እነኚህን measure ኦች መውሰድ ያስፈልገውና I think framework ኡ እንትን ስለሆነ፣ holistic ስለሆነ እነኚህ ነገሮች ይመልሳቸው ነው የሚል እምነት ነው ያለኝ እኔ። ታክስ ላይ ግን ይቅርታና ታክስ ላይ tax to GDP ratio ከአጠቃላይ ምርት ስለሆነ የሚያየው፣ ታክስን ከአጠቃላይ ምርት ስለሆነ የሚያየው፣ ምርቱ ጨምሮ አሁን ቅድም የተባሉት የሰላም እጦት ምናምን የምንላቸው ነገሮች
እሱን ላነሳ ነበር። አሁን ከታክሱ ከ GDP ው ratio ከ ratio አኳያ አሁን የዓለም ባንክ ቅርቡ ቅድም informally ስናወራ የነበረው በ4% እንዲያድግም አሁን የቅርቡ ዓለም ባንክና የኢትዮጵያ መንግስት የተስማሙት ገመድ ወደዚህ ካነሳኸው ይሄንን ማድረግ የሚያስችል ነባራዊ የ political economy ሁኔታ አለ ወይ የሚለውም አብሮ የሚሄድ ነው። ይሄ ግምት ተጨባጭ ግምት ነው ወይ? በጣም ትንሽ ነው የኢትዮጵያ ታክስ ከአጠቃላይ ሀገራዊ ምርቱ አኳያ አይደለም ከሰሃራ በታች ካሉ ሀገራት አኳያ። ስለዚህ እንደውም በ4% ማሳደግ እንደውም የሚያስችል ነው ወይ? ስምምነቱ ላይ የጠቀሰው አለ። ስላነሳው ቀጥልና ወደ አቶ ጌታቸው ይሄዳሉ።
እሺ፣ እሱ ላይ የማነሳው ነገር አንደኛ እቺ tax to GDP ratio የምናካፍልበት ምክንያት ከተመረተው ምርት የሚለውን assume አድርገን ከተመረተው ምርት ምን ያህል ታክስ። ስለዚህ ምርቱ ካልጨመረ tax to GDP ratio ም እንዲጨምር አንጠብቅም። ምክንያቱም የተመረተው የተሰበሰብነውና ያመረትነውን እዛው ይዘን ስለምንቀጥል ማለት ነው፣ ምርቱ ካልጨመረ። ስለዚህ በሰላም እጦት ምክንያት፣ በሌሎችም እጦት ምክንያት የሚመጡትን ነገሮች ይህንን አያገናዝብም። አሁን አሳሳቢ የነበረው ነገር ምንድነው? ምርቱ እያለ፣ ምክንያቱም GDP ው እየጨመረ ታክሷ ነች እያነሰች የመጣችው። ታክስ የሚሰበሰበው ታክስ ነው። ብዙ ጥያቄዎች ይነሳሉ እዚህ ጋር። አንደኛ ብዙ ጊዜም ሲባል በባለሙያዎችም ብዙ ጊዜ ሲባል እንደነበረው GDP ብለን የምንወስደው ቁጥር በተገቢው መልኩ ትክክለኛውን የምርት ሂደት reflect የሚያደርግ ቁጥር ነው ወይ?
Accurate ነው ወይ፣ ትክክለኛ ነው ወይ፣ መረጃ ነው ወይ የሚለው ይሄ legitimate የሆነ ጥያቄ ነው። ስለዚህ ገብቶ በደንብ ማየት፣ ጠልቆ ማየት ይፈልጋል። ያላመረትነው ምርት እንዳመረትን አድርገን እያሰብን ነው ወይ የሚለውን መያዝ ይፈልጋል። ሁለተኛው ምርቱ እየተመረተ ታክስ ከቀነሰ የመሰብሰብ አቅማችን ነው ወይ የቀነሰው? ስለዚህ የመንግስት ታክስን የመሰብሰብ አቅሙ ለየት ባለ መልኩ ባለፉት ዓመታት ውስጥ እንዲቀንስ ሆኗል ወይ? ምናልባት ይሄ ሰላም ጸጥታው ምናምን በተለየ መልኩ ታክስን የመሰብሰብ አቅምን ቀንሷል ወይ የሚለውን ጠለቅ ብሎ መመልከት ይፈልጋል እና ብዙ ጥናቶች እዚህ ላይ ተሰርተዋል። የራሳቸው የሆነ ክፍተት አላቸው ጥናቶቹ። እኔ ግን በጣም ጥሩ ነው ብዬ ያገኘሁት በቅርቡ የእንግሊዝ አንድ ድርጅት Institute of Fiscal Studies የሚባል ያጠናው በጣም detail በታክስ እንትን ውስጥ በጣም ጥልቅ ገብቶ አጥንቶ ያቀረበው ነገር ነበርና አንደኛው ሁሉም የታክስ አይነቶች ላይ ቅናሽ ይታያል ከ GDP አንጻር ሲታይ እና በተለይ VAT ላይ እና በተለይም ደግሞ ከኮንስትራክሽን ዘርፍ ይገኝ የነበረው ቫት በጣም ፈጣን የሆነ ቅናሽ ያሳየው እንትን ነውና ያለምን ሆነ የሚለውን በተቻለ መጠን ለማየት እየተሞከረ ነበርና VAT withhold ድሮ መንግስት ብዙ invest ያደርግ በነበረበት፣ infrastructure ላይ invest በሚያደርግ በነበረበት ጊዜ መንግስት ከነኛ ከሚሰጣቸው ያን ኮንትራቱን ከሚሰጣቸው ድርጅቶች ቫቱን withhold እያደረገ ይከፍል ነበር። ያቺ VAT withholding እየቀነሰች ነው የመጣችው አሁን። አንደኛው ያው መንግስት invest ማድረጉን infrastructure ላይ invest የሚያደርገውንም relatively ስለቀነሰ፣ ሁለተኛ ግን የ construction GDP መጨመር ነው የሚያሳየው። ስለዚህ private sector ላይ ታክስ አይከፈልም ይከፈላል የሚለውን ማየት ያስፈልጋል። ወይም ደግሞ construction GDP ው ራሱ data ው ትክክለኛን እንትን ነው reflect የሚያደርገው የሚለውን መመልከት ያስፈልጋልና በእኔ እምነት በሚመጡት ዓመታት ያንን ታክስ 4 percentage point መጨመር አስቸጋሪ ይመስለኛል። በአጭር ጊዜ ውስጥ የታክስ አቅምን የመሰብሰብ አቅምን ማሳደግም ከባድ ነው። ምርትም ደግሞ ያው ቅድም እንደተባለው ሰላምና ጸጥታ በሌለበት ውስጥ እንትን ያደርጋል። ነገር ግን systemic የሆኑ ለውጦች ማግኘት የሚቻል ከሆነ እዛ ላይ በደንብ ጠለቅ አድርጎ መመልከት ይቻላል። ግን በእኔ እምነት ትንሽ አስቸጋሪ ይመስለኛል ያን tax to GDP ratio ን ከፍ ማድረግ፣ በ4 percentage point ከፍ ማድረግ እንትን አስቸጋሪ ይመስለኛል።
ትንሽ ምኞቶች ይኖሩታል ነው። አሁን ያልከውን ታክሱን በተመለከተ ይህንን ለማስፋት አንደኛው ለምሳሌ በኋላ እንመጣበታለን። በዚህ በ foreign exchange ጉዳይ ግን ከስምምነቱ አኳያ የታክስ መሰረታችሁን አስፉ ነው አንደኛው ስምምነት እና ይህንን ችግር ለመፍታት የእሴት ታክስ ቫት ማሻሻያ ተደርጓል። የኤክሳይዝ ታክስ አዋጅ አለ። የኤክሳይዝ ቴምብር፣ የገቢ ግብር ማሻሻያ፣ የታክስ ማበረታቻ ማሻሻያ፣ የንብረት ታክስ ህግ፣ እነዚህ ናቸው። ከነዚህ ነው በሚቀጥሉት ዓመታት ሰብስበን ወደዚህ እንደርሳለን፣ ይሄን በ4% እናሳድጋለን የሚለው የገንዘብ ሚኒስቴር ትንታኔ እዚህ ላይ ነው የሚሽከረከረው። አሁን ቴዎድሮስ ባለው ላይ ጨምረው አቶ ጌታቸው።
አሁን ብዙ ለመሰብሰብ ሲታሰብ ብዙ የበለጠ ኢኮኖሚና ማህበራዊ አገልግሎት ለመስጠት ነው ወይ ወይስ በምን መልክ ነው የተሰበሰበው የሚወጣውስ የሚለው ትልቅ ጥያቄ ነው። ጉድሎት ነው። ምንድን ነው የጎደለው? ቅድም ያልከው አንድ እንትን አለ። Debt servicing ኢትዮጵያ ውስጥ ብዙ ጊዜ የተጠራቀመ ያልተከፈለ ዕዳ ስላለ የዋናው amortization ብቻ ሳይሆን interest rate ኡን service የማድረጉ ጉዳይ ብዙ በጀት እንደሚፈጅ እና እንትን ከአጠቃላይ የወጪ ዝርዝሮች ውስጥ እነኚህ እንዳሉበት እና ይሄ ከፍተኛም ስለሆነ ሌሎቹን የትምህርት ወጪን፣ የጤና ወጪን እንደሚሻማ የተመለከተ ጉዳይ ነው። እና መሰረታዊ ጉዳዩ መሰብሰቡን ይሰብሰብ ይደግም፣ ግን ባደገው ልክ ደግሞ ኢኮኖሚና ማህበራዊ አገልግሎቶች ይሰጣሉ ወይ? አሁን የምናየው ብዙ ጊዜ እኔ ባለፉት ጥቂት ዓመታት በአዲስ አበባ እንጂ ይሄ construction ኑ ምኑንም የሚባለው እያደገ የመጣው ኢኮኖሚው የሚታየው ወደ ገጠር አካባቢስ እንዴት ነው፣ እያደገ ነው ወይ የሚለውን ጉዳይ ስንመለከት በሰላሙ እጦት ምክንያት የመንገድ ስራው ምን ያህል የድሮ ወጉን ጠብቆ እየተካሄደ ነው? የትምህርት ቤቶች ግንባታ፣ የጤና ጣቢያዎች ግንባታ፣ እነኚህ ሁሉ ተሰርተው ነው ግንባታው ዘርፍ አደገ ተብሎ በ GDP ው የተመለከተው ወይስ የተወሰኑ ከተሞች አካባቢ የሚፈጸሙትን የግንባታ ሁኔታዎች አይቶ? እዚህ ላይ ነው እንግዲህ አሁን ቅድም ዶክተር ቴዎድሮስ እንዳለው GDP ው አለካኩ ትክክል ነው ወይ? በእርግጥ የ National Income Accounting የሚባል መምሪያ አለ በፕላን ሚኒስቴር ውስጥ። የረጅም ዘመን እንትን ነው። ያ መምሪያ የ UN standard ን ጠብቆ መረጃዎችም ሰብስቦ ነው እንትን የሚለው፣ እነኝንም መረጃዎችም ያወጣው። ነገር ግን የፖለቲካ ተጽዕኖ ኖሮበት ነው እንጂ ይህን ያህል አይደለም የሚባል የባለሙያዎች ጥርጣሬ አለ። በሞዴል የሚለኩ ደግሞ ባለሙያዎች አሉ፣ researchers። የኢኮኖሚው እድገት በሞዴል ለክቼ የመጣልኝ 5 6 ነው ይላል። መንግስት ደግሞ ከድሮ ጀምሮ እስከ 10 11% ሲያሳድገው ኖሯል። እና የኢኮኖሚው እድገት ወይም ደግሞ አሁን ያለበት GDP ደረጃ በትክክል የተለካ ነው የሚለው ምናልባት የፖለቲካው influence ወይም ተጽዕኖ ያለበት እኔ ይመስለኛል። በዛ ምክንያት የመንግስት በጀት ከ GDP ጋር ሲለካ የኢትዮጵያ ትንሽ ነው፣ የሌሎች ሀገሮች ከፍ ያለ ነው ብለን እንደዚሁ ዝም ብለን በጥቅል ልንናገረው የምንችለው ሳይሆን ብዙ ነገሮች እንደተባለው GDP ው ራሱ 85% የኢትዮጵያ ሕዝብ ገበሬ ነው ወይም ደግሞ እንትን ነው ካል ግብር ከፋይ አይደለም ማለት ነው። Income tax አይከፍልም፣ የግብርና ስራ ግብር አይከፍልም። ስለዚህ ከሌሎች ሀገሮች ቢያንስ አያስደንቅም። ሌሎች ሀገሮች የግብርናው ድርሻ ለ GDP contribution እየቀነሰ የኢንዱስትሪው ዘርፍ እያደገ ነበረ የመጣው። የኢትዮጵያ ግን ግብርናው እስካሁን እንዳለው 80% ነው። ይሄ በህዝብ ተሳትፎ ነው እንጂ በ contribution ድርሻ አይደለም። በ contribution ድርሻ በጣም የግብርናው ቀንሶ አገልግሎት ክፍለ ኢኮኖሚ እንትኑንም አጥፎ፣ ግብርና ማነው ኢንዱስትሪውንም አጥፎ ግብርናውንም አጥፎ አሁን እኛ አገልግሎት ላይ ዘለን ገብተናል። Mass consumption stage ላይ ሲገቡ ፈረንጆች የሚደርሱበት አይነት service ውስጥ ነው የኛ ኢኮኖሚ። ወደ ከ45 በላይ ይሆናል አይደለም የ service sector ብቻ አሁን የ GDP contribution። ይሄ እንትን ያለ ምንድነው ያልተመጣጠነ እድገት ነው የሚታሰበው። Normal ነው የሚባለው ከግብርና ወደ ኢንዱስትሪ፣ ከኢንዱስትሪ ደግሞ ወደ ሶስተኛውና service sector ነበር መታደግ የነበረበት። ያ ያልሆነበት ምክንያት ደግሞ GDP ውን ለማሳደግ ጥድፊያና ማነው እሱ አንዳንድ ያልተጣሩ መረጃዎችን በማቅረብ ምክንያት ስለሆነ ነው። እና ኢኮኖሚውን አጠቃላይ ኢኮኖሚና በጀቱ ሲነጻጸር
የኢትዮጵያ GDP በኢህአዴግም በብልጽግናም ጊዜ ቁጥሩም ከምዕራብ ተቋማት፣ ከ IMF፣ ሌሎች ተቋማት፣ ከእናንተ ከኢኮኖሚስቶችም ከሌሎችም ሁሌም እንትን ውስጥ እንደገባ ነው፣ ሙግት ውስጥ እንደገባ ነው። Political currency ነው ለአንድ መንግስት፣ በተለይ double digit political currency ነው። ብዙ ጊዜ እሱ የሚያከራክሩ ነገሮች አሉት ተቀባይነት ለማግኘት። አሁን እዚህ ግብሩ ላይ ስላነሳን አንድ ጥያቄ ብቻ አድርገን ወደ ሁለተኛው ዋና ጉዳያችን እንሄድ። እነዚህ የታክስ ማሻሻያዎች አሉ። አሁን ቅድም የጠቀስናቸው እነዚህ በተለይ በቫት አካባቢ ያሉት ታቹን ምንለው የማህበረሰቡን ክፍል ሊነኩ የሚችሉት እነዚህ የታክስ ማሻሻያዎች የኑሮ ውድነትን ሊያባብስ ይችላል። Specifically የዋጋ ንረትን ብቻ ነው፣ አጠቃላይ cost of living ን ሊያባብስ ይችላል የሚል ስጋት ያላቸው አሉ። እነዚህ ተከታታይ አዋጆች፣ ተከታታይ የኢኮኖሚ ማሻሻያዎች ከመጡ በኋላ።
አዎ፣ እንግዲህ ያው የ overall እንግዲህ ብዙ ያው ብዙ driver ኦች አሉት ወይም ብዙ መንስኤዎች አሉት። የዋጋ ንረት የምንለው ነገር ከምግብ ከአቅርቦቱ ጀምሮ እዛ ፍላጎት ጋር ያለውን ሁሉን ነገር አይተን ነው እሱን እንትን ማድረግ የሚኖርብን። ግን የታክስ መጨመር ብዙ ጊዜ በተለይ indirect tax የምንላቸው ቀጥተኛ ያልሆኑ ገቢዎች ሲጨመሩ ያ ንግድ ላይ የተሰማራው ማህበረሰብ ያንን ቀጥታ ወደ እንትኑ ያስተላልፈዋል፣ ወደ ተጠቃሚው ያስተላልፈዋል። ግን እሱም ላይ ራሱን የቻለ ጥናት አለው። ታክስን rate ኡን መጨመር Laffer curve ይባላል። Rate ኡ ሲጨምር መጀመሪያ ታክስ ገቢው ይጨምራል። ከተወሰነ ነጥብ በኋላ ግን ያ የተጨመረው ታክስ ምርታማነትን በጣም እየገደለ የሚመጣበት stage ላይ ይደርሳል እና ያንን ከዛ በኋላ ታክሱ ቢጨመርም ሊሰበሰብ የሚችለው ታክስ ከነኛ ዘርፎች ምክንያቱም ስለሚያዳክማቸው እያነሰ ይመጣል የሚል እሳቤ ነው እና ያንን Laffer curve estimate ያደረጉ እንትኖች አሉ። በተወሰነ መልኩ የእኛ tax rate ኦቻችን በጣም outrageously ትልቅ የሚባሉ አይደሉም እንደ rate ማለት ነው። ነገር ግን ትልቁ ነገር መጥቀስ የሚያስፈልገው 90% የሚሆነውን ታክስ የሚከፍሉት በቁጥር 10% የሚሆኑ ታክስ ከፋዮች ናቸው። በንግዱም ስንመለከት ይሄ ምንድነው ማስፈጸምን አቅምን በስፋት ታክስ መክፈል ያለባቸውን ሰዎች በስፋት መድረስ መቻልን አቅምን ያገናዘበ ነው መሆን ያለበት። እዛ ላይ ብዙ መስራት አለብን። እሱ ነው እኔ ትልቁ ክፍተት ሆኖ የሚታየኝ ነገር። መክፈል ታክስ መክፈል አዎ የፈለገ አዎ ምንም rate ኡን ብንጨምረው ያንን rate ዜሮ የሚከፍል ሰው አለ ሁሌ እያታለለም ቢሆን በተለያየ መልኩ ያንን የሚያደርግ አለ። ስለዚህ የመንግስትን የመሰብሰብ አቅምን ማሳደግ ላይ ብዙ ይቀረናል የሚል እምነት አለኝ። እሱ ላይ ነው more መሰራት ያለበት እንጂ ብዙ የታክስ ማሻሻያዎች ተደርገዋል። እንደ ፖሊሲ ብዙ ክፍተቶች የነበረባቸው ብዙ የታክስ incentive ይሰጥ ነበር፣ ማትጊያዎችን ሁሉም መስሪያ ቤት ይሰጥ ነበር እና በዛ ብዙ ክፍተቶች እንደነበሩም ይታወቃል። እሱ አሁን ተጠቅልለዋል። መክፈል ያለባቸው የማይከፍሉ አሁን የኤክሳይዝ ታክስ ላይ፣ VAT ላይ፣ property tax ላይ ብዙ ማሻሻያዎች ተደርገዋል። ፖሊሲ ላይ በተወሰነ መልኩ እኔ በደንብ ሄዷል ብዬ አስባለሁ። ከፖሊሲ በተጨማሪ ግን አሁን ያንን ፖሊሲ ወደ መሬት አውርዶ መክፈል ያለበት ሰው መክፈሉን ማረጋገጥ ላይ ግን ብዙ ክፍተት አለ። ድሮም ይነሳ የነበረ
እሱ ደግሞ ዶክተር እሱ ደግሞ እንትን ይፈልጋል። ተቋማቶቹ ታክስ የሚሰበስቡት ተቋማት ናቸው የሚሰበስቡት፣ እነሱ ኤጀንሲው ነው፣ እነሱ ናቸው የሚሰበስቡት። እነሱ እንዲሰበስቡ ደግሞ ቢያንስ ማዕከላዊ መንግስቱ ሀገሪቷ ውስጥ monopoly violence መቆጣጠር አለበት። ታክስ ግብር የማይሰበስብባቸው አካባቢዎች አሁን አሁን እየበዙ ነው። ግብር የማይሰበስብባቸው ሌላው ቀርቶ ወታደሮች፣ የኢትዮጵያ መከላከያ ወታደር የማይደርስባቸው አካባቢዎች አሉ፣ እየበዙ ነው። ስለዚህ ማዕከላዊ መንግስቱ የማይቆጣጠራቸው አካባቢዎች ከበዙ ከግብር አኳያ ነው ከተባለ ግብር የማይሰበስቡ፣ ግብር የማይከፍል ማህበረሰብ አለ ማለት ነው። አካባቢዎች አሉ፣ ግን ያው ይበላሉ፣ ይጠጣሉ፣ ያመርታሉ። በጦርነት ቢሆን በግጭት ቢሆን አሁን ቅድም ወደ ዋናው ወደ ጥያቄው እንዳልመለሳችሁ ከዚህም አኳያ ነው ይሄኛው ብር ትንሽ ምኞት አልነበረውም ወይ የሚያስብለው እነዚህ ነገሮችን ግምት ውስጥ በማስገባት ነው።
አዎ እኮ እኔም እንትኑን አዳዲስ ታክስ introduce ማድረጉ already እየከፈለ ያለውን ታክስ ከፋይ ከመጫን ካለፈ ተጨማሪ እንትን ሳይሆን value የማስገኘት ሳይሆን already አዎ even ሰላም የሆኑትም ከተሞች አካባቢ፣ ምክንያቱም GDP ያችን 60% ኡ almost ከተማ ውስጥ ነው ማለት እንችላለን። ቅድም የግብርናው ድርሻ ወደ 33 34% እየወረደ መጥቷል። የቀረው 64 65 66% የከተማ አካባቢ ነው ብለን ካሰብና ከተማዎች አካባቢ አንጻራዊ ሰላም አለ ብለን ካሰብን እዛም ውስጥ የአሰራር የ systemic የሆነ የመሰብሰብ አቅም ድክመትና ጉድለት ከሙስናም ጋር የተያያዘ ሊሆን ይችላል። ከአቅምም የመረጃ እጥረትም ሊሆን ይችላል። ብዙ አይነት መንስኤ አቅም አጠቃላይ የመሰብሰብ አቅም ብለን ነው የምንይዘው። Administration tax administrative capacity የምንለው ማለት ነው እና እሱ ትልቅ ማነቆ ነው። እሱ ትልቅ ማነቆ ነው። እሱ እዛ ላይ ደግሞ another investment ያስፈልጋል። ያንን ማሳደግ ላይ፣ ያንን ማስፋፋት ላይ ሌላ እንትን መሄድ።
በተለይ ሙስናው serious bottleneck ነው ለታክስ መሰብሰቡ የሚሉት ካለ።
ቅድም መጀመሪያ ስትናገር ዋናው ነገር መንግስት ብዙ መሰብሰቡ ብቻ አይደለም መታየት ያለበት፣ ብዙ ሰብስቦ ምን ይሰራልም ቅድም ያልኩት አንድ ነው። ሁለት፣ መንግስት ከኔ ኪስ ሲሰበስብ፣ ማነው ግብር ሲወስድ እኔን ብቻ ሳይሆን ገበያውንም ነው የሚጎዳው። ምክንያቱም እኔ ወስጄ ከገበያው የምገዛውን እቃ ለመንግስት ከሰጠው ገበያው ውስጥ አልሄድም ማለት ነው። ገበያ ውስጥ ካልሄድኩ ደግሞ አምራቾች አይበረታቱም ማለት ነው። ስለዚህ ጥቅም ብቻ ሳይሆን ጉዳትም፣ ጉዳት ብቻ ሳይሆን ጥቅም። በሌላ በኩል ደግሞ ስናይ መንግስት ደግሞ ከኔ ሰብስቦ ኢኮኖሚና ማህበራዊ አገልግሎቶችን ሲሰጥ ሰው ይቀጥራል። ያ የተቀጠረው ሰው ደግሞ ሄዶ ገበያ ውስጥ ሸማች ይሆናል። እሱ በተራው የግሉን ክፍለ ኢኮኖሚ ወይም ደግሞ ገበያውን ያበረታታል። ስለዚህ በማክሮ ኢኮኖሚ ትንታኔ leakage እና injection የሚባሉ ነገሮች አሉ። መጀመሪያ መንግስት ሲሰበስብ፣ ከህብረተሰቡ ገቢ ሲሰበስብ leak አደረገ ማለት ነው። ገቢ ወደ ገበያው ሳይሄድ ቀረ ማለት ነው። መንግስት ደግሞ ያን ሰብስቦ ወጪ ሲያወጣ inject አደረገ ማለት ነው። ገንዘብ ወደ ኢኮኖሚው inject አደረገ ማለት ነው። እነኚህ ሁለቱ leakage ኦች እና injection ኖች ተተንትነው ነው የመንግስት በጀት ለኢኮኖሚው ጠቅሟል፣ ጎድቷል የሚለውን ነገር ልንደርስበት የምንችለው። ይሄ እንግዲህ የ macro economic ትንታኔ ዘዴ ስለሆነ ምናልባት technical የሆነ ጉዳይ ሊሆን ይችላል።
ካለፉት ጥቂት ወራት፣ አንድ 6 ወር ወደዚህ አዳዲስ የኢኮኖሚ የሚመለከቱ ዋና ዋና የሚባሉ አዋጆች ይወጡ ነው። እነዚህ አዋጆች ለምሳሌ በዚህ የጅምላና ችርቻሮ ውስጥ ኢኮኖሚው ላይ ድንበር ዘለል ተቋማት እንዲገቡ መደረጉ፣ የንብረት ባለቤትነት ለባህር ማዶ ሰዎች ሊፈቀድ የሚችልበት እድል መኖሩ መነገሩ፣ እንደ public goods የሚባሉት እንደ ውሃ፣ እንደ መብራት፣ እነዚህ ጉዳዮች እነዚህ ላይ የነበሩ ድጎማዎች መነሳቶች እና ሌሎች እነዚህ ማሳያዎች ነው። ሌሎቹን ጨምሮ የውጭ ባንኮች መግባትም ይጠቅማሉ አይጠቅሙም፣ ብቻውን ለብቻ discussion፣ እነዚህ የኢትዮጵያ ኢኮኖሚ የነበሩት በድጎማ፣ በ protection፣ በጥበቃና በመንግስታዊ ከባድ ልማታዊ መንግስት ስለነበረ ሰፊ ጣልቃ ገብነት ይሄድ የነበረ ኢኮኖሚ ነው። አሁን እነዚህ ድጎማ እና ጥበቃ protection ኑ የኢትዮጵያ ኢኮኖሚ ትላንቶች ናቸው፣ ትላንት already ያለፉ ጉዳዮች ናቸው ብለው የሚያነሱ ሰዎች አሉና ይሄ ለዚህ የኢኮኖሚ በ neoliberal political economy ወደ መመራት እየሄደ ነው፣ የኢትዮጵያን ኢኮኖሚ ወደዛ እየሄደ ነው ብለው ያነሳሉ። ወይም በእናንተ ቋንቋ neoliberalism is in town ምናምን ይላሉ።